ሰላም ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት ይድረስ። ይህ ላኮመልዛ ታይምስ የተሰኘው የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናላችን ትግላችን የተሰኘው ፕሮግራም እነሆ ከዚህን ሰዓት ጀምሮ መተላለፍ ይጀምራል። ፕሮግራሞቹን በመምራት እኔም ላክ የላኮመልዛው journalist አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ዘንድ ጋበዝን። እነሆ በዛሬው ፕሮግራማችን እንግዲህ ለወሎ ሕዝብ መወረር ማን ነው የታሪክ ተጠያቂው የሚል ፕሮግራም ነው ያዘጋጀንላችሁ። እንግዲህ በታሪክ እንደሚታወቀው የወሎ ሕዝብ በየታሪክ መታጠፊያዎቹ ላይ የተለያየ በደሎች፣ ተፈጥሯዊና ሰው ሰራሽ የሆኑ የተለያዩ በደሎች ሲደርሱበት ኖረዋል። አሁንም እንግዲህ ያለፉት 27 ዓመታት፣ የግፍ ዓመታት ማለት ነው፣ ካለፉ በኋላ አዲሱ የብልጽግና መንግስት ሲመጣ እንደዚሁ የወሎ ህዝብ የመጠቃት እድሉ ከፍተኛ ሆኗል፣ ወይም ለጥቃት የመጋለጥ እድሉ ከፍተኛ ሆኗል። አብዛኛው የኢትዮጵያ አካል እንደ ወሎ ህዝብ ሁሉ ተጎጅ ቢሆንም ግን የወሎ ህዝብ በተለየ መልኩ የችግሩ ሰለባ ከሆነ ሰነባብቷል። እንግዲህ ለዚህ ሰሞኑን እንደምናየውም የትግራይ ወሮበላ ቡድን ወሎ ውስጥ ገብቶ ያው የተለያዩ ጥቃቶችን ሲያደርስ ቆይቷል። ሰብአዊና ቁሳዊ ኪሳራዎችን ሲያደርስ ቆይቷል። አሁንም በማድረስ ላይ ይገኛል። ይህን ተከትሎ እንግዲህ ለወሎ ህዝብ መወረር ማን ነው የታሪክ ተጠያቂው ለሚለው ጥያቄ የተለያዩ ሰዎች የተለያየ መልስ ሲሰጡ ይታያሉ። እንግዲህ የተለያዩ ሰዎች የተወሰኑት ለወሎ ህዝብ መወረር የፌዴራል መንግስት በቀጥታ ተጠያቂ ነው ብለው ያምናሉ። የተወሰኑት ደግሞ የክልሉ መንግስት ወይም የክልሉ መንግስት እንዝላልነት ነው ለዚህ ሁሉ ችግር ያበቃው ብለው ያስባሉ። በሶስተኛ ደረጃ ደግሞ የህዝቡ አለመንቃትና አለመደራጀት ለወሎ ህዝብ መወረር በራሱ ህዝቡ ተጠያቂ ነው የሚሉም አሉ። እንግዲህ የተለያዩ ሰዎች የተለያየ አስተያየት ሲሰጡ እዚህ ላይ መዘንጋት የሌለብን የራሳቸውን ፍላጎት ከወገንተኝነታቸው ከቀረቤታቸው አንጻር የተለያዩ ምክንያቶችን በማንሳት ከነዚህ ሶስት አካላት ተጠያቂ የማድረግ ሁኔታ ይታያል። ይህም ከኛ አስተያየት የሚለየው ምንድን ነው? በየተራ ተጠያቂ የማድረግ፣ አንዱ የፌዴራል መንግስት ነው ተጠያቂው ካለ የህብረተሰቡንና የክልሉን መንግስት ከተጠያቂነት ውጭ አድርጎ ሲያወራ ወይም ሲናገር ትሰማዋለህ። ሁለተኛው ደግሞ የክልሉ መንግስት ነው ካለ አሁንም የህብረተሰቡንና የፌዴራል መንግስትን ተጠያቂ እንዳልሆነ አድርጎ ሲያቀርብ ታየዋለህ። የእኛ አተያይ ግን ከዚህ በተለየ መልኩ ሶስቱም ተጠያቂዎች ናቸው የሚል አስተያየት አለን። ምናልባት የዲግሪ ሁኔታ ሊለያይ ይችላል። በመጀመሪያ ማነው ተጠያቂው ሊሆን የሚችለው፣ በሁለተኛ ደረጃ ማነው ተጠያቂ ሊሆን የሚችለው፣ እንዲሁም በሶስተኛነት ደረጃ የትኛው አካል ነው ተጠያቂነትን ሊያሰፍን የሚገባው ወይም ኃላፊነቱን ሊወስድ የሚገባው የሚለውን ነገር ካልሆነ በስተቀር ሶስቱም አካላት ተጠያቂ ናቸው። ምክንያቱም የራሳቸው ድርሻ አላቸው ሶስቱም አካላት ቢሆኑ ማለት ነው። በዚሁ መሰረት ለወሎ ህዝብ መወረርና በአሁኑ ሰዓት ከፍተኛ ሰቆቃ እየደረሰበት ላለው ለደረሰበትም የወሎ ህዝብ ትልቅ የታሪክ ተጠያቂ የሚሆነው በእኛ አመለካከት አንደኛ ወይም አንድ ቁጥር የሚይዘው የፌዴራል መንግስት ነው። የፌዴራል መንግስት ስንል እንግዲህ የራሱ የሆኑ ተግዳሮት ወይም ስራ መስራት ያለበት ተግባራት ቢኖሩም እነዛን ስራዎች በአግባቡ ሳያከናውን በመቅረቱ ይህ ሁሉ ችግር እንዲከሰትና ይህ ሁሉ የህዝብ ስቃይም ሆነ የንብረት ውድመት እንዲደርስ ከፍተኛውን ድርሻ ይይዛል ብለን እናምናለን። ይህም ለምሳሌ እንግዲህ ከብዙዎቹ ጥቂቶቹን ማንሳት ቢቻል በጣም በርካታ ናቸው። ለነገር ግን የተወሰኑትን እስኪ እንደው ለአስተያየት እንደመነሻ መጥቀስ ቢቻል የመጀመሪያው የሚሆነው ምንድን ነው? በፌዴራል መንግስት ያሉ ባለስልጣናት የተሳሳተ መረጃ ለህብረተሰብ ማድረስ ነው የመጀመሪያው ነው የምናየው። ይህም ለምሳሌ ባለፉት 8 ወራት የመከላከያ ሰራዊት በትግራይ ውስጥ በነበረበት ሰዓት ማለት ነው እንደ ዱቄት በኗል። የትግራይ አማጺ ቡድን ወይም ይሄ ጁንታው የምንለው በተለምዶ እንደ ዱቄት በኗል። ከዚህ በኋላ ተነስቶ ህዝብን ሊያጠቃም ሆነ ሀገር ሊወር የሚችልበት እድልም ተስፋም የለውም የሚል የተሳሳተ መረጃ ለህብረተሰቡ መበተን፣ ይሄ ትልቁ ህብረተሰቡ እንዲዘናጋና ራሱን ነቅቶ እንዳይጠብቅ አድርጎታል።
ያው እንደተባለው እንደ ዱቄት በኗል ሳይሆን ወይም እንደ ዱቄት የበነነ ኃይል ሳይሆን እንደውም ከበፊቱ ተደራጅቶ የጠንክሮ የመጣ ኃይል በመሆኑ ለዚህ ክፋት፣ ለዚህ ከፍተኛ ውድመት ዳርጎናል ማለት ነው። ይህም የተሳሳተ መረጃ ማቅረብ አይደለም፣ ህብረተሰብን በአግባቡ መጠበቅ አይደለም። እንግዲህ የጁንታው ኃይል ወይም የወሮበላ ቡድን ምን ያክል እንደተጠናከረ እንኳን አለማወቅ እና መረጃ አለመኖር ከፍተኛ ዋጋ አስከፍሎናል ማለት ነው። ይህም በተንቤን በረሃ የተወሰኑት አመራሮች ተደብቀው ቢቆዩም ግን አብዛኛው ልዩ ኃይል የሚባለው አካል ወይም የወሮበላ ቡድን ትጥቁን ከቤተ ክርስቲያን ግቢ ውስጥ የሞተ ሰው አስመስሎ በመቅበር፣ ራሱን ሲቪል ልብስ ለብሶ በመደራጀት ከመከላከያውና ከጊዜያዊ አስተዳደሩ እንዲሁም ከመንግስት ጎን እኩል ተሰልፎ መረጃዎችን ሲያጠና፣ የተለያዩ ስራዎችን ሲሰራ እንደቆየ በግልጽ ያመለክታል ማለት ነው። እነሱ እንደ ዱቄት በኗል ያሉን እንግዲህ ከዚህ በተቃራኒ ሆኖ ስላገኘ ነው፣ ያው ዋጋውንም እያስከፈለን ስለሆነ ይሄንን ምስክርነት መስጠት ይቻላል ማለት ነው። ሌላው እንግዲህ ምናልባት መከላከያ ትግራይን ለቆ ከወጣ በኋላ ቀጥታ ወደ አማራ ክልል በሚገባበት ጊዜ መደረግ ያለባቸውን ቅድመ ጥንቃቄዎች ሳያደርግ፣ በመንግስት በኩል ሳይደረግ ነው እንግዲህ ለቆ የወጣው፣ ወይም በድንገተኛ ትዕዛዝ ነው የወጣው። ቀጥታ ወልዲያን አልፎ ወይም ወልዲያ ላይ ነው የሰፈረው መከላከያው። እንግዲህ ወልዲያ ላይ ከደረሰ በኋላም ከወልዲያ በኋላ ያሉትን ቦታዎች እነ ራያና አካባቢውን ያለምንም ከልካይ ነው ጁንታው የተቆጣጠራቸው ማለት ነው። ከዛም አልፎ እንግዲህ ወልዲያን ሲገባ አሁንም ያለምንም ከልካይ ወልዲያ ሊገባ ችሏል። ያለምንም ከልካይ ስንል እንግዲህ በመንግስት በተጠናከረ የመከላከያ ኃይል ምንም አይነት ተጽዕኖ ሳይደረግበት ለማለት ነው እንጂ ህዝቡ አልታገለም ለማለት አይደለም። እዛ ወልዲያ ላይ የወልዲያ ከንቲባና ወጣቶቹ ከፍተኛ የሆነ ትግልና ትንቅንቅ አድርገዋል። ነገር ግን የሚደርስላቸው አላገኙም። ከባድ መሳሪያ እስከ አፍንጫው ታጥቆ ከመጣ ኃይል ጋር ህብረተሰብ በራሱ በባዶ እጁና በድንጋይ ታግሎ ሊያሸንፍ እንደማይችል ግልጽ ነው። ነገር ግን ከ15 ቀን ባልበለጠ ወይም ባላነሰ መልኩ የወልዲያ ወጣትና ከንቲባው ሲታገሉ ቆይተዋል እና ለኢትዮጵያ ሕዝብም ሆነ መንግስት፣ ለክልሉም መንግስት ሆነ ከፍተኛ የድረሱልን ጥሪ አሰምቷል የወልዲያ ሕዝብ። ነገር ግን በሰዓቱ የሚደርስለት ማንም አልነበረም። በዚህም ምክንያት ያው ወልዲያን በቀላሉ መቆጣጠር ችለዋል ማለት ነው። ይሄ ከፍተኛ የሆነ የመንግስት ችግር ወይም ሴራ ያለበት የሚመስል አካሄድ ነው ማለት ነው። ከዚህ ባለፈ ከወልዲያ አልፈን ወደ መሀል ሀገር በምንመጣ ሰዓት እስከ መርሳ ድረስ ተቆጣጥሮ፣ እንግዲህ የወሮበላ ቡድን መርሳ ላይ እስከ ደላንታና መርሳን ተቆጣጥሮ አብዛኛው የሰሜን ወሎን ክፍል ማለት ነው ከአንድ ወር ተኩል በላይ ልምምድ እያደረገ እና የአርሶ አደሩን ሀብት ንብረት እየዘረፈ ልምምድ እያደረገ ወይም ወታደራዊ ስልጠናዎችን እየወሰደ ቆይቷል። ቢሆንም ግን በዚህን ጊዜ ከመንግስት የተወሰደ አጸፋ ምንም አልነበረም። ይህ አጸፋ ባለመኖሩ ቀጥታ ወደ ሌሎች ከተሞች እንዲስፋፋ እድል ሰጥቶታል ማለት ነው። ወይም የመሰልጠኛ ጊዜ፣ ያልተገባ ጊዜ ተሰጥቶታል። በዚህ ምክንያት ያው ቀሪዎቹን ከመርሳና አካባቢው ተነስቶ በአንድ ጊዜ ደሴን፣ ኮምቦልቻን፣ ከሚሴን፣ ሸዋሮቢትን ተቆጣጥሮ እስከ ደብረ ሲና ለመድረስ የበቃው እና ያልተገባ እድል የተሰጠበት ትልቁ ችግር አድርገን እናየዋለን። በስተመጨረሻም አዲስ አበባ አፍንጫ ላይ ሲደርስ እንግዲህ መንግስት ያው የቤተ መንግስቱን በር እንደሚያንኳኩ እርግጠኛ ሲሆን ያው መንግስት በጠቅላይ ሚኒስትሩ አማካኝነት ወደ ግንባር ለመዝመት ቆርጠው በመነሳት ወደ ግንባር ዘምተዋል ማለት ነው። እንግዲህ ምናልባት የብዙዎች አስተያየት፣ የተለያየ አስተያየት ይሰጣሉ። የጠቅላይ ሚኒስትሩን ወደ ግንባር መዝመት እውነት ለህዝብ አስበው ነው ወይስ ለራሳቸው የሚለውን ጥያቄ እዚህ ላይ ማንሳት ይቻላል። ብዙዎች ያው እንግዲህ የሀገር መሪ ወደ ግንባር ሲዘምት ታላቅ ደስታን ይፈጥራል። አዎ ይፈጥራል። በእርግጥ ለእኔም ፈጥሮብኛል። ግን ወልዲያ ስትጣራ ያኔ ራያ ሲያዝ፣ ደሴ ስትጣራ፣ ወልዲያ ስትጣራ የሰሜን ወሎ ህዝብ በተለይ እንዳልሆነ ሆኖ ሲጨፈጨፍና ሲወድም፣ ንብረቱም ሲወድም ጠቅላይ ሚኒስቴሩ መከላከያን እንኳን ማዘዝ ተስኗቸው ምናልባት በዛሬ ነገ በይደር አቆይተውት ጎትተው ጎትተው እስከ ሰሜን ሸዋ ደብረ ብርሃን ጥግ ድረስ አስመጥተውታል ማለት ነው። ይህ ከፍተኛ የሆነ የቁማር በሚመስል ከፍተኛ የሆነ በችግር የተተበተበ እንደሆነ በግልጽ ያሳያል። ነገር ግን መጨረሻ ላይ የቤተ መንግስቱን በር አዲስ አበባ አፍንጫ ስር ደርሶ የቤተ መንግስቱን በር ማንኳኳት እንደሚችል ሲገነዘቡ ጠቅላይ ሚኒስትር ወደ ግንባር ቢዘምቱ ለእኔ ምንም አዲስ ነገር አይሆንም። ምክንያቱም እርሳቸው በር ላይ ሲደርሱ መነሳት ለእኔ ምንም ትርጉም አይሰጠኝም። ምክንያቱም አንድ ራያ ላይ ያለ ንጹህ ነዋሪ ወይም ንጹህ ዜጋ ሲገደል ነበር መነሳትና መቆጨት የነበረባቸው፣ ወይም ንብረቱ ሲወረስ ሲዘረፍ ነበር መነሳትና መቆጨት የነበረባቸው። ነገር ግን ወደ እሳቸው በር ሲመጣ መነሳታቸው እኔ ከግል ጉዳይ ካልሆነ በስተቀር አንዳንዴ ለሀገር አስበው ነው ወይ የሚለውን እንግዲህ ምናልባት ተመልካች የራሱን አስተያየት ሊሰጥበት ይችላል። እንደኔ ግን አላገኘሁትም። መዝመታቸው መጀመሪያ ቢሆን ተገቢ ነበር ብዬ ስለማምን ማለት ነው። ብዙ ንብረት ሳይወድም፣ ብዙ ሕዝብ ሳይጎሳቆልና ሳይፈናቀል መዝመታቸውና ይሄ እንቅስቃሴያቸው መጀመሪያውኑ ራያና ወልዲያ አካባቢ እንደዛ ያን ያክል ሰቆቃ ሲደርስ ቢሆን የተሻለ ነበር ብዬ ስለማስብ ነው። አሁን ግን ያው ከግል ፍላጎታቸው ወይም ከግል ደህንነታቸው የተነሳ ይሆናል ብዬ ስለማስብ ስለሚመስልም ማለት ነው። ይሄ ነው እንግዲህ የፌዴራል መንግስት በአጠቃላይ እኒህ ዋና ዋናዎቹን ነጥቦች ያነሳን እንጂ የፌዴራል መንግስት ሁሉንም ነገር መቆጣጠር በቀላሉ ማስቀረት የሚችል አቅም አለው። ታንክና ባንክ ያለው በእጁ ነው። ድሮን ያለው፣ ጀት ያለው በእጁ ነው። እንግዲህ በምድር እንኳን ባይሳካለት በሰማይ ላይ ከትግራይ ወይም ከመቀሌ ጀምረው በሲኖትራክ ተጓጉዘው ደብረ ሲና እስከሚደርሱ ድረስ ምንም ያለምንም እንከን እስከሚደርሱ በአየር መምታት ሲቻል፣ በድሮን መምታት ሲቻል፣ በምድር እንኳን ባይሆን እንግዲህ ምናልባት ትንሽ አስቸጋሪ ነገር ያለ ይመስላል። ይሄንን ምናልባት ማንኛውም ተመልካችና ዜጋ ቆም ብሎ ቢያየው የተሻለ ይመስለኛል። በሁለተኛነት ደረጃ የምናየው የክልሉ መንግስት ነው። የክልሉ መንግስት እንግዲህ እንደምናውቀው የክልሉ መንግስት ካነሳን የመጀመሪያ የምንወስደው የክልሉ መሪ ነው። የክልሉ መሪ፣ የወቅቱ መሪ ማለት ነው፣ አቶ አገኘሁ ተሻገርን ብንወስድ የተሻለ ይሆናል። እንግዲህ የክልሉ መንግስት በከፍተኛ እንዝህላልነት ውስጥ የገባ መንግስት ነው። እንዝህላልነት ማለት ይቻላል። ምናልባት ከዚህ የምናገኘው አቶ አገኘሁ ተሻገር እንግዲህ መጀመሪያው ላይ ደረቅ ፉከራ ሲፎክሩ ነበር። ምናልባት ከ3000 ወይም እስከ 5000 የማይበልጥ ልዩ ኃይል ይዘው ነበር ሲፎክሩ የነበሩት። ነገር ግን ጥላታቸው እስከ 2 ሚሊዮን ኃይል አሰልፎ ነበር ሲጠብቃቸው የነበረው። እርሳቸው ከ6000 የማይበልጥ ልዩ ኃይል አሰልፈው ደረቅ ፉከራ ሲፎክሩ ነበር እንዳየናቸው። ነገር ግን ያን ደረቅ ፉከራ ፎክረው ምንም ሳያደርጉ ህዝባችን አስወርረው ወደ ፌዴራል ስልጣን ፍለጋ ነው የፈረጠጡት አቶ አገኘሁ ተሻገር። ምናልባት እኚህ ሰውዬ ታሪክም ሆነ ህዝቡ ይቅር የማይላቸው እጅግ የታሪክ ተጠያቂ ሆነው እናገኛቸዋለን በዚህ ጦርነት ላይ ማለት ነው። ምናልባት ህዝቡን አስወርሮ ወደ ፌዴራል ወይም ወደ አዲስ አበባ ስልጣን ፍለጋ የፈረጠጠ የመጀመሪያው መሪ ያደርጋቸዋል። የታሪክ ተጠያቂም ናቸው። ምናልባት በእኚህ ሰውዬ እንዝላልነት የክልሉ ህዝብ ተጎድቷል፣ እጅግ በጣም ተዋርዷል። ይህ በመሆኑ የታሪክም ተጠያቂ ናቸው፣ የህግም ተጠያቂ ሊሆን ይገባቸዋል ብዬ አስባለሁ። ሌላው እንግዲህ የክልሉ መንግስት ትልቁ ችግር ሌላው ደግሞ ህዝቡን አለማደራጀት ነው፣ አለማንቃት ነው። በግላቸው የሚደራጁትን እንኳን ስልጣን ፍለጋ ስለሚመስላቸው ያው እየኮረኮሙ አንገት አንገታቸውን እያሉ እየቀሉ ሲያስወግዳቸው እናያለን። ለምሳሌ ለዚህም ትልቅ ምሳሌ የሚሆነው የፋኖን አደረጃጀት ነው። ፋኖ በሚደራጅበት ጊዜ በራሱ ወጪ፣ በራሱ ገንዘብ፣ በራሱ ጊዜ ክልሉና ህዝቡን ለመጠበቅ በሚደራጅበት ጊዜ ፋኖን እያሳደዱ ሲገድሉ፣ በዱር በገደሉ ሲያሳድዱ ሲያስሩ እየኖሩ ሰዎች ናቸው። እና እንግዲህ እንኳን ሊያደራጁ አይደለም በራሱ እንደራጅ የሚለውን ማህበረሰብ እንኳን እንዳይደራጅ የማድረግና የማዘናጋት ከፍተኛ ችግር አለበት። የክልሉ መንግስት እንግዲህ በከፍተኛ እንዝላልነት ውስጥ ተዘፍቆ ህዝቡንም የዘፈቀው ወደኋላ ያስቀረው የክልሉ መንግስት ነው። ምናልባት ምን እንደሚሰራም አያውቅም የክልሉ መንግስት። በነገራችን ላይ እንደው ጦርነቱ እንኳን ከተጀመረ ለምሳሌ ያክል እናንሳ ብንል ከመቀሌ ተጓጉዞ ደብረ ሲና እስከሚደርስ ድረስ መንገድ እንኳን የመዝጋት ወይም ድልድዮችን ቀድሞ ባልተያዙበት ቦታ ይመጣሉ ተብሎ በሚታሰብበት ወይም እየመጡ ባለበት ቦታ ድልድዮችን እንኳን እንዲሰበሩ የማድረግ ህሊናም ወይም ጥበብም የለውም።
ድልድዮች በቀላሉ ቢሰበሩ ከዛም ተጭኖ የሚመጣው የጁንታው ወይም የወሮ በላው ቡድን ኃይል በቀላሉ የመምጣት ወይም ተሽከርካሪዎችን ይዞ የመምጣት አቅም አይኖረውም። ከዚህም የሚሄደው ተጭኖ የሚሄደው ንብረት እንደዚሁ በቀላሉ በተሽከርካሪ የመንቀሳቀስ እድልም አይኖረውም ነበረ። ቢያንስ መንገዶች ስለተዘጉ፣ ድልድዮች ስለተቆረጡ የመስተጓጎልና የወገን ኃይል ደርሶ በፍጥነት አካባቢውን የሚያስተጓጉልበትም እድል ይሰጠው ነበር። ነገር ግን እስካሁን አንድም ድልድይ ከመቀሌ ተነስቶ ደብረ ሲና እስከሚገባ ድረስ ይህን ሁሉ ሀገር አልፎ አንድም ድልድይ የተቆረጠበትና የጠላትን ኃይል ማስተጓጎል የቻለበት ምንም አይነት እንትን የለውም። ስለዚህ በአጠቃላይ የክልሉ መንግስት ምን እንደሚሰራ አያውቅም፣ ማን እንደሚያስተዳድር አያውቅም፣ ለምን እንደሚያስተዳድርም አያውቅም፣ የት እንደሚኖርም አያውቅም። ስለዚህ በሱ እንዝህላልነት ምክንያት የክልሉ ህዝብ በተለይ የወሎ አካባቢና የሰሜን ጎንደር አካባቢ በከፍተኛ ሁኔታ ተወሮና ለዚህ ጉዳት ተዳርጎ እናየዋለን ማለት ነው። በሶስተኛነት ደረጃ የምናየው እንደ ታሪክ ተጠያቂ ህዝቡ በራሱ የታሪክ ተጠያቂ ነው። ምናልባት ህዝቡ አይደለም ከአቅሙ በላይ ነው የሚሉ አስተያየቶች ይነሱ ይሆናል። ነገር ግን ጦርነቱ ከተጀመረ ከተወረረ በኋላ ምናልባት ከአቅሙ በላይ ሊሆን ይችላል። ነገር ግን ጦርነቱ ከመጀመሩ በፊት ከመወረሩ በፊት ህዝቡ ማድረግ ያለበትን አድርጓል ስንል አላደረገም ነው መልሱ። በቃ ህዝቡ በራሱ የራሱ ችግር አለበት ለመወረሩ። ምናልባት ከፍተኛ ድርሻውን የፌዴራል መንግስትና የክልሉ መንግስት የወሰዱ ቢሆንም ከዚህ በተጨማሪ ህዝቡ ምን ማድረግ ነበረበት? ህዝቡ ምን ማድረግ ነበረበት? ለምሳሌ ወሎ አካባቢ ብንወስድ ወጣቱ ክፍል ከሴት እስከ ወንድ፣ ከህፃን እስከ ትልቅ፣ እስከ ሽማግሌና አዛውንት ድረስ በሱስ የተጠመደ ነው። ይሄ ትልቁ የሆነ የህዝቡ ችግር ነው። በየበረንዳው ጫት ሲቅም ነው የሚውለው። ታዲያ ይህ በየበረንዳው ጫት ሲቅም የሚውል ወጣት አይደለም ሀገሩን፣ ንብረቱን፣ ህይወቱን ራሱ ከጠላት የመከላከል አቅም አለው ተብሎ ቢነገር ይሄ በጣም አስቸጋሪ ነው። ስለዚህ በሱስ መጠመዱ ትልቁ ችግር ነው። ሁለተኛው አለመደራጀቱ ነው። በሚገርም ሁኔታ በጎንደርና በጎጃም አካባቢ ፋኖዎች በራሳቸው ሲደራጁ ወሎ ላይ ፋኖን የሚያያቸው እንደ ጠላት ነው። እንደውም ፋኖ የሚባል ወደ ወሎ ምድር አይምጣብን፣ ወሎ በዱዓ ነው የሚል አጉል አመለካከት ይዞ አይደለም ፋኖ በራሱ ሊደራጅ ጎጃምና ጎንደር የሚደራጁትን ፋኖዎች እንኳን ይኮንን ነበር። ይሄ የራሱ ችግር ነው። በስተመጨረሻ ማየ ነው ዋጋ አስከፍሎታል። በፋኖ እንደ ጎንደርና እንደ ጎጃም ቢደራጅ ኑሮ እጅግ ቢያንስ እጅግ ቢያንስ ራሱን መከላከል ይችል ነበር። ሌላው አለመተባበር ነው። የአንድነት ችግር አለበት ህዝቡ በራሱ። የወልዲያ ወጣትና በከንቲባው መሪነት የወልዲያ ወጣት ከ15 ቀን በላይ ሲታገል የደሴ ህዝብ ተኝቶ ነበር። የመርሳ ህዝብ ተኝቶ ነበር። የኮምቦልቻ ህዝብ ተኝቶ ነበር። በጣም የሚያሳዝነው ደግሞ እሱ ነው። ራያ ሲወረር፣ ወልዲያ ሲወረር ወሎ ያልተወረረ ወይም የወሎ አካል ያልተወረረ አድርጎ ነበር፣ ወይም ደሴ የማይደርስ ኮምቦልቻ የማይደርስ መስሏቸው ነበር። ራያ ቆቦ ሲወረር የደሴና የኮምቦልቻ የመርሳ ህዝብ፣ የወልዲያ ህዝብ ራያ ቆቦ ላይ ትግሉን ቢያፋፍም ወይም መስዋዕትነቱን እዛው ቢጨርስ ወደ መሀል ገብቶ ይህን ያክል ጉዳት ሊያደርስ አይችልም ነበር። የሚገርመው ነገር ባለፈው፣ በነገራችን ላይ እኔም እዛው የወሎ አካባቢ ልጅ ነኝ። አንድ የገጠር ወረዳ ላይ ነው። አብዛኛው የወሎ አካባቢ ተወሮ የተወሰኑ ወረዳዎች ቀርተው በነበረበት ሰዓት ወደ አካባቢ የደወልኩኝና እንዴት ነው? ምን እየሰራችሁ ነው? ወሮ በላው ቡድን ወደ እናንተም እየገሰገሰ ነው። ስለዚህ ያደረጋችሁት አደረጃጀት ለመመከት ምን ይመስላል? እንዴት እየተደራጃችሁ ነው ስለው፣ አይ እባክህ ወደ እኛ ወረዳ አልመጣም፣ የኛ ወረዳ ደህና ነው፣ በጎረቤት ወረዳ ነው ያለው አለ። አስቡት እንግዲህ ጎረቤት ወረዳ ተወሮ እሱ ወረዳ ስላልገቡ ብቻ የእኛ ወረዳ ደህና ነው፣ እኛ ሰላም ነን ይለኝ። ነገ ጧት እሱ ወረዳ እሱ ጋር ለመምጣታቸውን ምን ያክል እርግጠኛ ሆኖ ነው?
እሱ ወረዳ እኮ ዛሬ እንዳይገቡ ለማድረግ ጎረቤት ወረዳ ላይ መፋለም ነበረበት። ተንታ እንዳይገቡ ደላንታ ላይ መፋለም አለበት። የመቅደላ፣ የሳይንት፣ የቦረና፣ የወግዲ፣ የከላላ፣ የጃማ፣ የወረኢሉ ደላንታ ላይ መጥቶ ቢዋጋ ኑሮ፣ ቢታገል ኑሮ ሌሎች አካባቢዎች አይወረሩም ነበር። ነገር ግን ደላንታ ላይ ሲገቡ የደላንታ ሕዝብ ብቻ ነው የሚዋጋው። በከባድ መሳሪያ ታጥቆ ከመጣ ኃይል ጋር ብቻውን አልቻለም፣ ተሸነፈ። ቀጠሉ፣ ተንታ ገቡ። ተንታ ሲገቡ የተንታ ሕዝብ ብቻ ነው የሚታገለው። የአቀስታ፣ የመቅደላ፣ የከላላ፣ የወግዲ፣ የቦረና፣ የጃማ፣ የወረኢሉ ተኝቷል። እያንዳንዱን ወረዳ በእያንዳንዱ ቀን በየተራ የመግረፍና የማጥቃት ስራ ነው የተሰራው። ይህ ሲሆን ግን ህብረተሰቡ አይተባበርም። ታዲያ ይህን የህብረተሰቡ ችግር አይደለም ትሉኛላችሁ? የህዝቡ ችግር የለበትም ትሉኛላችሁ? ሌላው የደሴ ከተማን ህዝብ እንውሰድ። የደሴ ከተማ ህዝብ ምንድን ነው የሰራው? ከ2000 በላይ የወሮ በላው ቡድን ተላላኪዎች በዛው በከተማው ይኖሩ የነበሩ መሳሪያ ከናፍንጫቸው ታጥቀው ለዘመናት ሲኖሩ መረጃ የለውም። አስባችሁታል? በእርግጥ የወሎ ህዝብ አይደለም የወሎ ህዝብ፣ ጠቅላላ የኢትዮጵያ ህዝብ እንግዳ ተቀባይ ነው። ከሌሎች ብሔር ብሔረሰቦች ጋር አብሮ መኖር ያውቅበታል። በፍቅር መኖር ይችላል። እሱ ጥሩ። ነገር ግን ይሄ እኮ ድንገት የተፈጠረ ጉዳይ አይደለም። ድንገት ዛሬ ተነስተው ያደረጉት ጉዳይ አይደለም። ለዘመናት ሲደራጁበት የኖሩት መጠርጠር አለበት። አጠገቡ ያለው ጎረቤቱ ምን እየሰራ እንደሆነ፣ የት እንደሚውል፣ ምን አይነት መሳሪያ እንዳለው፣ ከነማን ጋር እንደሚውል ጎረቤቱ ማወቅ የለበትም? ካወቀም እርምጃ እንዲወሰድበት ለሚመለከተው አካል ማቅረብ የለበትም? ደሴ ላይ እየተሰራው ግን ሌላ ነው። አብረዋቸው እየበሉ፣ አብረዋቸው እየጠጡ፣ አብረዋቸው እየኖሩ፣ አብረዋቸው ተዋልደው ተጋብተው በጎን ግን መታረጃ ቢላቸውን ሲስሉላቸው ነበር ለደሴ ህዝብ። ይህንን በተግባር አሳይተውታል። የወሮ በላው ቡድን ደሴ ዙሪያ በከተመበት ጊዜ ከ2000 በላይ የታጠቀ ኃይል መከላከያን ከኋላ አጥቅቶ የወሮ በላው ቡድን ወደ ደሴ ቀጥ ብሎ እንዲገባ ያደረገው ይኸው ነው። እዚህ ላይ በቅድም ውይይታችን የክልሉ መንግስት እንዝህላልነት ያልነውም ከዚሁ ጋር ይሄዳል። የትግራይ አካባቢ ተወላጆች በአማራ ክልል ይኑሩ አይኑሩ አይባልም፣ ይኖራሉ። ከዛ ውስጥ ሰላማዊ ሰዎች ስለሚኖሩ ግን የሚያደርጉትን እንቅስቃሴ መከታተል የለበትም ወይ? ምን እየሰሩ ነው? ከክልሉ መንግስት በላይ ደግሞ ህብረተሰቡ፣ ጎረቤቱ ምን እየሰሩ እንደሆነ መከታተል ነበረበት። መከታተል ነበረበት። ይህንን ባለማድረጉ ግን ዋጋ አስከፍሎታል። በአጠቃላይ ያልነቃና ያልተደራጀ ህዝብ ለባርነት ሁሌም እንደታጨ ነው። ወሎ ላይ የሚሆነው ይኸው ነው። የወሎ ህዝብ መደራጀትን አይፈልግም። ለየብቻው ተነጣጥሎ መኖርን ነው የሚፈልገው። አይተባበርም። የፋኖን አደረጃጀት እስካሁን አልተከተለም። ምናልባት ከዚህ በኋላ ከዚህ ተምሮ የሚከተል ከሆነ እናየዋለን። አልነቃም፣ አልተደራጀም። ስለዚህ በቀጥታ ወሮ በላ ቡድን በባርነት ሊያስተዳድረው ከወሮ በላ ቡድን መዳፍ ላይ ወድቆ ይኸው የአርባ እየተገረፈ ይገኛል። ካልነቃና ካልተደራጀ፣ ራሱን በራሱ ማስጠበቅ ካልቻለ ወሎን ለመጠበቅ የጎጃም፣ የጎንደር፣ የሸዋ ወጣት ወሎ ላይ መጥቶ መሞት የለበትም። ይሄ አንድ እውነት ነው፣ ህዝቡ ሊያውቀው የሚገባ። በእርግጥ ወሎ ላይ ጀግና የለም፣ ወሎ ላይ ፋኖ የለም፣ ወሎ ላይ ሚኒሻ የለም፣ ወሎ ላይ ወታደር የለም ለማለት አይደለም። አሉ፣ እጅግ በጣም ጀግኖች አሉ። ነገር ግን በቁጥር አናሳ ናቸው። በቁጥር አናሳ በመሆናቸው ከሊቅ እስከ ደቂቅ ከህፃን እስከ ሽማግሌ ተነቅሎ የመጣ የትግራይ ህዝብ እነዚህ ሰዎች ብቻ ሊቋቋሙት አይችልም። የትግራይ ህዝብ ነቅሎ ሲመጣ የወሎ ህዝብ ለምን ይተኛል? እንዲህ ለምን ይተኛል? ለምን በየበረንዳው ጫት ይቅማል? በነገራችን ላይ የወሎ ህዝብ እኮ ከትግራይ ህዝብ በቁጥር አያንስም። ወሎ የምንለው እንዳሁኑ ወያኔ ቆራርጦ ኦሮሞ ብሔረሰብ፣ ሰሜን ወሎ፣ ደቡብ ወሎ፣ ዋግኽምራ ምናምን ምናምን ብሎ የከፋፈለውን ሳይሆን ወሎ ማለት ከቦረና ሳይንት እስከ ራያ ዘቦ፣ ከሀርቡና ከሚሴ እስከ ሰቆጣ አላማጣ ያለውን በሙሉ የሚሸፍን ወሎ ነው። ስለዚህ ይሄ ኃይል ይሄ ህዝብ ከትግራይ ህዝብ በቁጥርም ሆነ በስነ ልቦናም ይሁን በሌላ ነገር በምንም ታምር የሚያንስበት ምክንያት የለውም። ያነሰው ግን ባለመንቃቱና ባለመደራጀቱ ባለመተባበሩ ነው። አንድነት ባለመኖሩ ነው። አንድነቱን እንደታጣ ተሰርቶበታል። 27 ዓመት ተሰርቶበታል። ይህን ሲሰራበት ለምን ህዝቡ አይነቃም? እስኪ እስካሁን 27 ዓመት ተሰራበት፣ ኢትዮጵያዊ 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 እያል በአንድነታችን ላይ ተሰራብን። ሌላው በብሔሩ ሌላው በጎጡ ሲደራጅ እኛ ኢትዮጵያዊ እያል አንድ ከመቀሌ የመጣም ሆነ ከወለጋም የመጣ ከሀረርም የመጣ ከጎንደር ከባህር ዳርም የመጣ ኢትዮጵያዊ ነው ብለን እኩል ነው የምናስተናግደው። ሌሎቹ ግን በጎጥ በብሔር ሲደራጁ ነበር። እኛ በኢትዮጵያዊነታችን ኩነን ትግራይ በትግራይነቱ ብቻ ተደራጅቶ መጥቶ ሲያጠቃን እኛ አንድነትን አጥተን በየተራ ስንገረፍና ስንጠቃ ቆይተናል። እየተጠቃንም እየተገረፍንም እንገኛለን። ስለዚህ ካልነቃንና ካልተደራጀን ራሳችንን በራሳችን ማስጠበቅ ካልቻል ከትግራይ የምናንስ ከሆነ ወሎን ለመጠበቅ እኛን ለመጠበቅ የጎንደር ወይም የጎጃም ወይም የሸዋ ወጣት የሚሞትበት አንዳች ምክንያት የለውም። እሱም የራሱ ሀገር አለው፣ እሱም የራሱ ህይወት አለው። ራሱን ይጠብቃል፣ ራሱን ያስጠብቃል። ስለዚህ በአጠቃላይ ስናይ ያልተደራጀ ማህበረሰብ ለባርነት ዝግጁ በመሆኑ ይህንንም በወሎ ህዝብ ላይ ስላየን በተግባር ስላየን የህዝቡ ችግር ከዚህ ከዚህ የመነጨ በመሆኑ ህዝቡ ቶሎ ነቅቶ ራሱን ማደራጀትና መንቃት ይጠበቅበታል እንላለን። በአጠቃላይ ለወሎ ህዝብ መወረር ማን የታሪክ ተጠያቂ የሚለው ሶስቱ አካላት ተጠያቂ ናቸው። የፌዴራል መንግስት፣ የክልሉ መንግስትና ህዝቡ በራሱ ተጠያቂነት ነው። ስለዚህ ምናልባት የ percent ወይም የዲግሪ ጉዳይ ሊሆን ይችላል። ሁሉም ራሱን አስተካክሎ የራሱን ችግር አይቶ ፈጥኖ በማስተካከል የፌዴራል መንግስትም አገር የሚያስተዳድር ከሆነ ችግሮቹን አይቶ ችግሮቹን ተገንዝቦ የመፍትሄ እርምጃ በመውሰድ የክልል መንግስትም ከእንዝህላልነቱ ወጥቶ ከተለመደ እንዝህላልነቱ ወጥቶ ማስተዳደር ያለበትን ክልል በአግባቡ አስተዳድሮ መጠበቅ ያለበትን ህዝብ እና ሀገር በአግባቡ ጠብቆ ሌሎቹ 2 ሚሊዮን ሲያሰለጥኑ እሱ 6,000 ይዞ ማቅራራት ሳይሆን ተገቢውን ስራ በመስራት፣ ምክንያቱም አገር በስራ እንጂ በወሬ ስለማይመራ እና አገኘሁ ተሻገር በወሬ የሚመራ መስሏቸው ነበር። 6000 ልዩ ኃይል ይዘው ከ2 ሚሊዮን ጁንታ ጋር ለመግጠም ዝግጅት አድርገው ክልሉን እንዳልሆነ አድርገው የጠፉት። ህብረተሰቡም ከዚህ በኋላ በተፈጠረው ችግር በደረሰበት መከራና ግፍ ተምሮ ለወደፊት ራሱን አሻሽሎ ራሱን በራሱ የሚጠብቅበትና ከማንም የማያንስ መሆኑን ማሳየት መቻል አለበት። ይህ ካልሆነ ግን አሁንም ከባርነት ቀንበር የማንወጣ መሆኑን በግልጽ መናገር ይቻላል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዛሬው የትግላችን ፕሮግራም ይህን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቸር እንሰንብት።